እግዚአብሔርን የማይፈራ ሰውንም የማያፍር። አርብ ሐምሌ 12። በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። በዚያችም ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባለጋራዬ ፍረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይህች መበለት ስለምታደክመኝ ሁል ጊዜም እየመጣች እንዳታውከኝ እፈርድላታለሁ አለ። የፍርድ ሂደት የዳኝነትም ስልጣን የዘመናችን አይነት ባልነበረ ወቅት ሮማውያን ግዛታቸው ሰፊ በነበረበት ጊዜ የተነገረ ታሪክ ነው። ጌታ ኢየሱስ በዚህ ምሳሌያዊ ትምህርቱ ሕሊና ሲሞት እንዴት አይነት ይሆናል የሚል ምስል ይሰጣል። የተጨቆነ ሰው ፍትህን ፍለጋ ሲመጣ አጋዥ እንዲሆንና ድምፅን እንዲሰማ ስልጣን ያለው ሰው አልሰማም ሲል የብዙ ዘመን የሰው ልጅ ታሪክ ነው። ገፊ ጎረቤት፣ ነጣቂ መንገደኛ፣ ቤቱን የስቃይ ቦታ የሚያደርግ አብሮ ነዋሪ በሁሉም ዘመን በሁሉም ነገር አለ። እምቢተኛን ለማስተካከልና ጉልበተኛን ለማስታገስ የሚሆን የፍትህ ስርዓት ሰው ማህበራዊ ሕይወት ካዳበረበት ጥንት ዘመን ጀምሮም አለ። ሙሴ አንድ ሐሳብ ያለውን የነጻነት ተጓዥ ሕዝብ ይዞ በበረሃ ሲጓዝ እንኳ ሕዝቡን ወደ ተስፋይቱ አገር ከማድረስ የበለጠ ጊዜውን ይወስድበት የነበረው የዕለት ተዕለት ፍትህ ነበር። አንድ አቅጣጫ የሚጓዝ ጓዜ የሚለው የሌለው የበረሃው የእስራኤል ሕዝብ እንኳን በመበዳደል የተስፋ መንገዱን ያጨልም ከነበረው ሌላው ሕዝብ ከዚያ በበለጠ አለመገፋፋት አይችልም። በማንም ላይ ስላለብኝ ኃላፊነት አልሰንፍም። እጅ መንሻ በመሻት፣ ስለ ሰዎች ማንነት በማዳላት ወይም በሌላ ምክንያት የተጣለብኝን አገልግሎት አላጓድልም። ሰሚ የሌላቸው ታናናሾች፣ ፍትህን ፍለጋ በሌሊት የሚመላለሱ በደጄ አይኖሩም። የማንንም ሰላም አላደፈርስም። እኔ የኢየሱስ ደቀ መዝሙር ነኝ። ስራዬም የፍትህና የእኩልነት፣ የሰላምና የፍቅር ነው። በእኔ ሕይወት ስለ ጎደለው ፍትህ፣ ስላልሞላው ነገሬ ሁሉ በእግዚአብሔር ፊት በጸሎት እተጋለሁ። ፍትህን የተጠማ ሰው የማይታክተው ያህል እኔም ፊቱ ዘግይቶብኛል፣ አላየኝም ባልኩት ነገር ላይ ሁሉ ጸሎቴን ይበልጥ አንቅቼ በፊቱ እመላለሳለሁ። እግዚአብሔር ሲመለከተኝ የሳቱ መንገዶቼን ሁሉ ያቀናቸዋል፣ ያበላሸኋቸውን ሁሉ ያስተካክልልኛል። ጠላት የዘራብኝንና ሰላም የሚነሳኝን ሁሉ ያርማል። በስንፍናና በኃጢአት ወድቄ የወሰድኳቸው ብዙ ስህተቶችን ነገ በሚሰጠኝ የንስሐ ሕይወት በተሻለ አዲስ ዕድልን ይባርከኛል። ጸሎት። እግዚአብሔር አባቴ ሆይ፣ አንተ የፍትሕና የእውነት አምላክ ነህና አመሰግንሃለሁ። የአንተ ልጅ ነኝና ፍጹም በሆነ ፍትሕና እውነት እንድመላለስ አግዘኝ። የአንተን ፊት በፈለግኩባቸው ነገሮቼ ሁሉ በትጋት እንድጠብቅህ በጸሎትም እንድጸናና ጸጋህን እንድታበዛልኝ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ።